ባለፉት 11 ወራት ለውጭ ገበያ ከቀረበ የቅመማ ቅመም ምርት 7.5 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ባለስልጣን መስሪያ ቤቱ ከቡና በተጨማሪ የቅመማ ቅመምና ሻይ ምርት ላይ ከልማት እስከ ግብይት የእሴት ሰንሰለቱን ተከትሎ ምርት የመጨመር፣ ጥራት የመጠበቅና ገበያ የማፈላለግ ብሎም የውጭ ምንዛሬ ግኝት ማሳደግ ላይ በትኩረት ይሰራል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ እንደተናገሩት በኢትዮጵያ ከ50 በላይ ቅመማ ቅመሞች የሚመረቱ ሲሆን ከእነዚህም ውስጥ 16 የቅመማ ቅመም አይነቶች ለዓለም ገበያ ይቀርባሉ። በዋነኝነት ኮረሪማ፣ እርድ፣ ጥምዝ፣ ቆንዶ በርበሬና እንደ በርበሬ ያሉ ቅመሞች በዚህ ረገድ ተጠቃሽ ናቸው። ምርቶችም ወደ 39 የተለያዩ ሀገራት እንደሚላኩ ነው የጠቆሙት። በበጀት ዓመቱ 11 ወራት 8400 ቶን ቅመማ ቅመም ወደ ተለያየ የዓለም ሀገራት በመላክ 7.5 ሚሊዮን ዶላር መገኘቱንም ነው ያነሱት። አፈጻጸሙ ካለፈው ዓመት ተመሳሳይ ወቅት ጋር በመጠን ሲነጻጸር ከ2000 ቶን በላይ ብልጫ ማሳየቱንም ተናግረዋል።
ቅመማ ቅመም ባለፉት 11 ወራት ወደ 8600 ቶን ቅመማ ቅመም በመላክ 14 ሚሊዮን የአሜሪካን ዶላር ለማግኘት ነው አቅደን ስንሰራ የነበረው። ወደ 8400 ቶን ቅመማ ቅመም ልከናል ዘንድሮ ማለት ነው። ስለዚህ ይሄ ከአፈጻጸም አንጻር ወደ 97% ነው ከእቅዳችን የላክነው። ከአምና ተመሳሳይ ወር ጋር ስናነጻጽር ከ2000 ቶን በላይ ጭማሪ አሳይቷል ማለት ነው በዘንድሮ ዓመት። በዚህን ጊዜ ከዚህ በፊት የላክነው ወደ 6000 ቶን አካባቢ ነው የነበረው።
የቅመማ ቅመም ደረጃ አወጣጥ ስርዓቱ አለመዘመን እንዲሁም በተቋም ደረጃ ላቦራቶሪዎች አለመኖራቸው ኢትዮጵያ በዘርፉ ባላት አቅም ልክ እንዳትጠቀም ማነቆ መፍጠሩን አንስተዋል። የቅመማ ቅመም ምርት ካሁን በፊት ስትራቴጂ እንዳልነበረው ጠቅሰው በቀጣይ እነዚህን ችግሮች ለመቅረፍ ስትራቴጂ ተነድፎ እየተሰራ ነው ብለዋል። በሚቀጥለው ዓመት ከዘርፉ የተሻለ ገቢ ለማግኘት የጥራትና ምዘና አክሬዲቴሽን ላቦራቶሪ ስርዓት እንዲኖር ከንግድ ሚኒስቴር ጋር በቅርበት እየተሰራ መሆኑንም ገልጸዋል።
ከዚህ በፊት ምንም አይነት የጥራት ደረጃ አውጥተን ሰርቲፊኬት እየሰጠን አይደለም ስንልክ የነበረው። ስለዚህ ይሄ በዚህ በኩል የሚቀረፍ ነው የሚሆነው። ሁለተኛ፣ የግብይት ስርዓታችን ወጥነት ያለውና ሕጋዊ በሆነ መንገድ አልነበረም ሲከናወን የነበረው ማለት ነው። እሱንም አሁን ባወጣነው መመሪያ መሰረት already ወደ ተግባር ስለተገባ በዚህ በሐምሌ ወር 2017 16 ጀምሮ በስፋት ወደ ስራ የምንገባ ይሆናል።
ባለሀብቶች በቅመማ ቅመም ምርት ዘርፍ በስፋት እንዲሰማሩም ጥሪ አቅርበዋል።